ሰላም ጤና ይስጥልኝ ውድ የኢነርጄቲክ ሚዲያ ቤተሰቦቼ፣ ዛሬም እንደተለመደው በአዲስ ሀሳብ ወደ እናንተ ልደርስ መጥቻለሁ። ውድ ቤተሰቦቼ፣ ዛሬም እንደተለመደው የእናንተን ትብብር እሻለሁ። ይህን ቪዲዮ ስለሚለውጣችሁ፣ ስለሚጠቅማችሁና ስለሚያስተምራችሁ እስከ መጨረሻው እንድትከታተሉ መጋበዝ እንዲሁም ለሌሎችም share እንድታደርጉ ስል በአክብሮት ጠይቃችኋለሁ። ዛሬ ወሳኝና ያስተምራችኋል ያልኩትን ሀሳብ ላደርስ ወደ እናንተ መጥቻለሁ። ዛሬ የምናወራው ራስን ስለመሰብሰብ ወይም ራስን ስለመሆን ነው። በምድር ላይ ሰው የተባለ ፍጡር በሙሉ የራሱ የሆነ ክፍተት አለው። ነገር ግን እነዚያን ክፍተቶች በማሻሻል ራሱን ወደ መሆን ማደግ ይገባዋል የሚል እምነት አለኝ። ታዲያ እኛ ሰዎች ጋር ያሉ ስህተቶችና ክፍተቶችን ዛሬ እነግራችኋለሁ። ታዲያ እነዛንም ክፍተቶች በማረም እንዴት ወደ ለውጥ ጎዳና እንደምትጓዙም አብረን የምንመለከት ይሆናል። አብራችሁን ቆዩ። አንደኛው፣ ሁሉም ሰው ሊቀበለኝ አይችልም። አንዳንድ ሰዎች ማንም ሰው ቅር እንዳይለውና የሚያውቁ ሰው በሙሉ ሙሉ ለሙሉ እንዲቀበላቸው ይፈልጋሉ። ያንንም ለማግኘት ብዙ ይለፋሉ፣ ብዙ ይጥራሉ። ነገር ግን በዚህ ዓለም ላይ ሁሉም ሰው እኛን የሚቀበልበት ጊዜም ሆነ ሁኔታ በፍጹም ሊመጣ አይችልም። የሚቀበሉን የሚወዱን ሰዎች እንዳሉ ሁሉ የማይቀበሉንና የማይወዱንም ሰዎች በምድር ላይ አሉ። ይህን እውነት አምነን ተቀብለን በነጻነት መኖር መጀመር አለብን እንጂ ሁሉንም ሰው ለማሳመንና ለማስደሰት መሯሯጥ ተገቢ አይደለም። አንዳንድ ሀሳቦችን ላንሳላችሁ። ማንነቴንም ሆነ ሀሳቤን በማይቀበሉ ሰዎች ባለመጎዳት ያንን የማድረግ መብትን መስጠት ታላቅ ነጻነት መሆኑን እንድትዘነጋ አልፈልግም። በሰዎች ተወዳጅ ለመሆን መመኘትም ግሩም ነው። የጠበቅነው ነገር ካልሆነ ዋና ዓላማችን ላይ በማተኮር መንገዳችንን መቀጠል በጣም ተገቢ ነው የሚል እምነት አለኝ። ብዙዎቻችን የሚቀበሉን ሳይሆን የማይቀበሉን ሰዎች ላይ እናተኩራለን። ማሰብና ማሰላሰል ያለብን ግን ስለሚቀበሉን ሰዎች እንጂ ስለማይቀበሉን ሰዎች ሊሆን አይገባም። ስለማይቀበሉን ሰዎች ሲያስቡ መዋል ታላቅ የሆነ የድካም ምንጭ ነው። የመራርነትና የመገፋትም ስሜት ይጨምርብናል። በዚህም ምክንያት የበታችነት ስሜት እየተሰማን ይመጣል ማለት ነው። ራሳችንንም ከመሆን ሀሳብ ወደ ኋላ እየጎተተን ይመጣል። ሌላው ደግሞ ምንጩን መለየት አለብን። ተቀባይነት ያላገኘሁበት ምክንያት ምናልባት ተገቢ ያልሆነ ባህሪ እያንጸባረቅኩኝ ያለመሆኑን እርግጠኛ መሆን አለብኝ። አንዳንድ ጊዜ ከአስቸጋሪ ባህሪ የተነሳ ተቀባይነት ላጣ እችላለሁ። ይህንንም ለይቶ ማወቅና ማስወገድ አስፈላጊ ነው። ሌሎችን ከመመልከታችን በፊት ራሳችን ላይ ያለውን ዋናውን ምንጩን መለየት ተገቢ ነው ባይ ነኝ። ሁለተኛው፣ ሁሉም ቦታ መገኘት አልችልም። ሁሉም ቦታ መገኘት አልችልም ከሚለው አመለካከት የሚመነጨው ራስን መሰብሰብ ወይም ራስን መሆን የሚለው ሀሳብ ከዓላማዬ ውጪና ከአቅሜ በላይ በመሆኑ ስፍራዎችን ለመገኘት ከመሯሯጥ ነፃ መውጣት ማለት ነው። አንዳንድ ሰዎች በቀን ውስጥ የሚደርሱበት ስፍራ ተቆጥሮ አያልቅም። እንደውም አንዳንድ ጊዜ በተመሳሳይ ሁለትና ሶስት ቀጠሮዎች ላይ በመገኘት እቅድ ይይዛሉ። እንዲህ አይነት ሰዎች ምንም ነገር እንዲያመልጣቸው አይፈልጉም። ይህ ታላቅ የሆነ መቅበዝበዝና ድካም የሚያስከትል የህይወት ዘይቤ ነው። የስኬት ምንጭ ያለው ያተኮረ የህይወት ዘይቤ ውስጥ ከመግባት እንደሆነ ማወቅ ግን ታላቅ ማስተዋል ነው። ሁኔታውን ለማረም አንዳንድ ሀሳቦችን መመልከት ተገቢ ይመስለኛል። የመጀመሪያው ሀሳብ ልብንና እግርን ማጣጣም ነው። ልቤን የጣልኩበት የህይወት ዓላማና እግሮቼ የሚዘዋወሩበት አቅጣጫ አንድ መሆኑን እርግጠኛ መሆን አስፈላጊ ነው። ዓላማዬ ነው ብዬ ወደ ያዝኩት ስፍራ እግሮቼ ካላዘወተሩ አንድ የተዛባ ነገር እንዳለ አመልካች ነው ማለት ነው። ሌላኛው እግርን መሰብሰብ ነው። ለእኔም ሆነ ለሌላው ሰው ለምንም ጥቅም ከማይውል ወይም ደግሞ ጠንቅ ከሆነ ስፍራ እግሮችን መሰብሰብ አስፈላጊ ነው። አንዳንድ ጊዜ መለስ ብሎ የየዕለት እንቅስቃሴ መገምገምም እጅግ ጠቃሚ የሚባል ነገር ነው። ውሎን፣ ጓደኝነትን፣ ትኩረትን መፈተሽ ወደ እምነት ያመጣል ወይም ደግሞ ወደ ጥንካሬ ወይም ራስን ወደ መሆን ያመጣል ማለት ነው። ሌላኛው ደግሞ ቅደም ተከተልን ማወቅ ነው። አንዳንድ ጊዜ ጊዜያችንን የሚበሉ ነገሮችን ጠቃሚ ሆኖ ሳለ ነገር ግን ከዋናው ዓላማችን ቀጥሎ ሊተገበሩ የሚገባቸው ነገሮች ናቸው። ምንም እንኳን ለጥቅም ቢውሉም ለዓላማዬ ቅድሚያ እንዳልሰጥ ጊዜን የሚበሉ ሁኔታዎች ሊሆኑ ስለሚችሉ ከዋናውና አስፈላጊውን ካከናወንኩ በኋላ ጊዜ ሊፈለግላቸው ይገባል የሚል እምነት አለኝ። ሶስተኛው፣ ሁሉንም እውቀት ማወቅ አልችልም። ሁሉንም እውቀት ማወቅ አልችልም ከሚለው አመለካከት የሚመነጨው ራስን መሰብሰብ ወይም ራስን መሆን የሚለው ሀሳብ ዓላማዬን እንድደርስ በሚጠቅመኝ እውቀት ሳልበስልና ይህንን ያንን ለማወቅ ከመሯሯጥ ነፃ ወደ መውጣት የሚያመጣኝ መሰብሰብ ማለት ነው። አንዳንድ ሰዎች ከዚህኛውና ከዚያኛው እውቀት ጥቂት ጥቂቱን ብቻ ያውቃሉ። የእነሱን የቤተሰቦቻቸውን ሆነ የህብረተሰቡን ሁኔታ በሚያሳድግ አንድ እውቀት ግን በሚገባ አልበሰሉም። መረጃውና ተረቱ የተባለውና የተወራው አእምሯቸውን ሞልቶታል። የሚያውቋቸው እውቀቶች ራሳቸው ሆነ ሌላውን እልፍ የሚያደርግ አይደለም። ይህ ደግሞ ጊዜ ማባከን ነው። ይህን ሁኔታ ለማስተካከል አንዳንድ ሀሳቦችንም ላንሳላችሁ። የመጀመሪያው ሀሳብ ከጥፋተኝነት ስሜት ነፃ መሆን መቻል አለብን። በዚህ ጉዳይ ላይ ከዛ የተሻለ ማወቅ አለብን በምንለው ነገር ላይ የሚገባን እውቀት ስለሌለን በጥፋተኝነትና በዝቅተኝነት ስሜት ስር መኖር ለማንም አይበጅ። ስለዚህ ያንን ስሜት በመጣል በምንሻሻልበት ሁኔታ ላይ ልባችንን ልንጥል ይገባል ባይ ነኝ። ሌላኛው ሀሳብ ደግሞ የሚገባንን ማድረግ ነው። ከዓላማችን አንጻር ያለንን እውቀት እስከ ጥጉ ለማድረስ የሚገባንን ለማድረግ መነሳት አስፈላጊ ነው እላለሁ። ምክንያቱም እስቲ ተምሬያለሁ የምንለውን የትምህርት ዘርፍ ወይም ደግሞ በእጃችን ላይ ያለውን ሙያ እናስበው። በዚህ ዘርፍ እውቀቴን ካለማቋረጥ እያሻሻልኩኝ ነው ብለን ራሳችንንም እንጠይቅ። ይህ እጅግ አስፈላጊ የሆነ ጥያቄ ስለሆነ ማለት ነው። ሌላው ደግሞ በጠቅላላ እውቀት ማደግ ነው። ሁሉን ነገር ማወቅ አልችልም ማለት ማወቅ የምንችለውን ለማወቅ እድሉን ያለኝን ነገር ችላ ማለት አለብኝ ማለት አይደለም። ባለኝ ትርፍ ጊዜ ሁሉ በአጠቃላይ እውቀት ወይም ደግሞ ጠቅላላ እውቀት በምንላቸው ነገሮች ላይ ለመብሰል ልቦናችንን መክፈት ጥበበኛነትና ማስተዋል የሚጠይቅ ነገር ነው። መረጃውንም መዝናኛውንም ቢሆን እንዳስፈላጊነቱ ጊዜ ሊሰጣቸው የሚገባ ነገሮች ናቸው እላለሁ። አራተኛው ሁሉም ነገር ሊኖረኝ አይችልም። ሁሉም ነገር ሊኖረኝ አይችልም ከሚለው አመለካከት የሚመነጨው ራስን መሰብሰብ ሌላው ሰው ያለው ነገር ሁሉ እኔ ሊኖረኝ ይገባል ከሚል መሯሯጥ ነፃ ወደ መውጣት የሚያመጣኝ መሰብሰብ ማለት ነው። እንደ ቤቴ እንጂ እንደ ጎረቤቴ መኖር የለብኝም እንደሚባለው ማለት ነው። ሌላው ሰው ያገኘውን ሁሉ ለማግኘት መሮጥ፣ እነሱ የደረሱበት ደረጃ ሁሉ ለመድረስ መታገል መጨረሻው ከንቱነት ነው። እውነቱ በአጭሩ ሲጨመቅ ምንም ያህል ብሮጥ ሁሉም ነገር ሊኖረኝ አይችልም። ቢኖረኝም ሁሉም ነገር ልጠቀምበትም አልችልም። ካለኝ የፉክክር ዝንባሌ የተነሳ ይህንን ያንን ለመሰብሰብ ከመሯሯጥ ይልቅ ከዓላማዬ አንጻር ማከናወንና መደረግ ያለባቸውን ነገር ለምፈልገው ነገር ያሉኝን ነገር ለመነሳሻነት በቂና አርኪ ናቸው ብሎ ማሰብ ነው። ካለኝ የፉክክር ዝንባሌ የተነሳ ይህንንም ያንንም ለመሰብሰብ ከመሯሯጥ ይልቅ ዓላማዬ ላይና ዓላማዬንም እንዳሳካ የሚረዱኝ ነገሮች ላይ ትኩረት ማድረግ ዋናው ነገር ነው ብዬ ይህንን መልእክት ላስተላልፍላችሁ እፈልጋለሁ። አምስተኛው ራሳችንን ለመሆን ወይም ራሳችንን ለመሰብሰብ የሚረዳን ነገር ያደነኩትን ሰው ሁሉ መምሰል አልችልም የሚባል ነገር ነው። ያደነኩትን ሰው ሁሉ መምሰል አልችልም ከሚለው አመለካከት የሚመነጨው ራስን መሰብሰብ ራሴን መሆንና መኖር ትቼ ሌላውን ሰው ለመምሰል ከመሯሯጥ ነፃ ወደ መውጣት ህይወት መምጣት ማለት ነው። እኔን የሚመስል ሰው ተፈጥሮ አያውቅም፣ ወደፊትም ደግሞ ሊፈጠር አይችልም። እኔ ብቻ ለሆነውና ሊኖረው የሚገባ ማንነትና ህይወት አለኝ። ስለዚህ ማንነቴንና ህይወቴን ሁሉ እኔ፣ ወዳጆቼና ይቺ ዓለም ስለምትፈልገው ሌላውን ሰው ወደ መሆን ስሄድ ዓላማዬን እተዋለሁ፣ ግቤንም እተዋለሁ። ስለዚህ ብዙዎቻችን የምናደንቃቸውና የምንወዳቸውን ሰዎች ለመሆን ስንል የራሳችንን ማንነት፣ የራሳችንን ዓላማ፣ የራሳችንን ግብ በመተው ወደ እነሱ ዓላማና ወደ እነሱ ግብ እንሄዳለን። ነገር ግን እኛ ለዚህ ምድር አንድ ነን። ለምሳሌ እንኳን ልንገራችሁ፣ የጣታችን አሻራ ከየትኛውም በዓለም ላይ ካለ ሰው በፍጹም ሊመሳሰል አይችልም። ምን ልላችሁ ፈልጌ ነው፣ የእናንተ አይነት ሰውም በዚህ ምድር ላይ ሊፈጠር አይችልም። ምናልባት በመልክ ልታገኙ ትችላላችሁ፣ ነገር ግን እናንተ ለዚህ ምድር አንድ ናችሁ። ስለዚህ የራሳችሁን ማንነት በመያዝ ነገ ላይ ለመድረስ መሮጥና ራሳችሁን ወደ መሆን ማደግ አለባችሁ። ዛሬ ራሳችሁን እንዴት መሆን እንደምትችሉና እንዴት ራሳችሁን መሰብሰብ እንደምትችሉ ጥሩ የሆነ ምክርን ነገርኳችሁ። ታዲያ ይህንን ቪዲዮ ለሌሎችም እንዲደርስ share እንድታደርጉ ስል በአክብሮት ጠይቃችኋለሁ። ውድ ቤተሰቦቼ የዛሬው ቪዲዮ ይህን ይመስል ነበር። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። ይህ ኢነርጄቲክ ሚዲያ ነው። ሰላም ቆዩ።